ጨዋታ ሰኞ ማክሰኞ። በሕፃናት ግዛት የቀን አቆጣጠር ቀን መሬት ተነጥፎ ሲቀመር በመስመር፣ ቀን መሬት ላይ ውሎ በጣ ሲደረደር በጣ ሲቸረቸር፣ የጨዋታው ስርዓት ዋነኛ ብልሃት ባልንጀራን ሸጦ ይሆናል ቤት መግዛት። መግዛት ብሎ ማለት በልጅ አነጋገር በየዋህ አንደበት በእግርህ መሬት ሳትረግጥ መሬት ፈልግ ማለት። አሳዛኙ ነገር መሬትን ሳይረግጡ ቤት የማግኘት መላ፣ መሬትን ሳይረግጡ ቤት የማግኘት መላ ምናልባት ቢገባ ትንሽ በሰል ስትል ቆይቶ ነው ኋላ። አሳዛኙ ነገር በአንድ እግር ቆሞ ርስት የማግኘት መላ ከጨዋታ ርቆ የሕይወት ጥያቄ ይሆናል በኋላ። በአዋቂነት ዘመን የቀን አቆጣጠር የራስ መቻል ዕድሜን አልፈህ ስትሻገር በእግርህ አምስት ጣቶች የድንጋይ ከምች ገፍተህ የገዛኸውን ቤት አሁን ታልማለህ፣ አሁን ትመኛለህ። በልጅ አስተሳሰብ፣ በቅን ግንዛቤ፣ በየዋህ ልቦና የመሬት ላራሹን የ60ዎች ትውልድ መፈክር ተውሰህ ማቅረብን ትሻለህ መሬት ለከተሜ የሚልን ልመና። የመሬት ጥያቄ እጅግ ተቀንሶ እጅጉን ጨምሮም ጥብቅ ጉዳይ ሲሆን የ60/40 ቀመር የ80/20 የጋራ መኖሪያ ይሆናል ጥያቄው ምዝገባው መች ይሆን? የመሬት ጥያቄ እጅግ ተቀንሶ ሲሆን ተራ ጉዳይ፣ የመሬት ጥያቄ እጅጉን ጨምሮ ሲሆን ጥብቅ ጉዳይ ከልጅ አነጋገር ከየዋህ አንደበት አለፍ ባለ ቋንቋ ይሆናል ቤት ኪራይ። አሁን ቀን አትቆጥርም፣ ሰኞና ማክሰኞን ትዘነጋዋለህ። ወር ነው ቁም ነገርህ፣ ደሞዝ ተቀብለህ ኪራይ ነው ቅዠትህ። በማጠቃለያው ልብስን በመዋጮ ሆድንም በዱቤ ቤት ኪራይ በአንድ እግር ቤት ኪራይ በወቅቱ የሚለው ይሆናል ከልጅነት ዘመን የዋህ አስተሳሰብ በውርስ ያገኘኸው የአዋቂነት ዘመን የዋህ ግንዛቤ። መሀረብና ጨርቅ። ማረቤን ያያችሁ ልጆች ባካችሁ፣ የጨዋታው እውነት በክብ አፈር ዙሪያ አውጫጭኝ ተቀምጦ አያችሁ ሆይ ሲባል አላየንም ማለት እውነቱን ረግጦ እውነቱን ሸምጦ። የጨዋታው ብልጠት እውነትን እያየ አላየሁም ሚልን በፍቃድ ማሞኘት፣ አይቻለሁ ብሎ የወጣውን ደፍሮ እውነቱን መቀማት አባሮ ተባሮ። ከልጅ አነጋገር ከየዋህ አንደበት እያዩ እየሰሙ አላየሁም ማለት ምን ክፋት አለበት? ጥያቄውን ትተን ትንሽ አለፍ ሲል ከየዋህ አንደበት ከልጅ አነጋገር እያዩ እየሰሙ አላየሁም ማለት አልሰማሁም ማለት አለበት መመርመር። የታክሲ ሰልፍ አያችሁ ሆይ? አላየንም በጭራሹ። ዋጋ ኑሮ አያችሁ ሆይ? አላየንም በጭራሹ። ሙሰኞችን አያችሁ ሆይ? አላየንም በጭራሹ። እቺ ምንድናት እንጂ አባቷ እኛ እናውቃት በፍርሃት። እቺ ምንድናት? ምንም ማረብ ብትሆን የውርዬ ኳስ ናት። መለስ ስንበልና ከልጅ አነጋገር ከየዋህ አንደበት የአጫዋቹ ብልጠት እያዩ ደብቆ አያችሁ ሆይ ማለት፣ የተጫዋች ስንፈት እውነትን በመካድ አላየሁም ማለት።
የጨዋታው ጸጸት ዓይኔን ግንባር ያርገው ብላችሁ አትማሉ፣ ይቸግር የለም ወይ? ፖሊስና ሌባ። አቦሰም ተጥሎ ዕጣ በወጣበት፣ እድል የሰጠህን በምታገኝበት፣ ለአዋቂነት ኑሮ ምሳሌነት ባለው ባባሮሽ ጨዋታ ተሳዳጅ የመሆን አሳዳጅ የመሆን እድልህ ነው መንታ። አባሮሽ በሆነው በዚህኛው ጨዋታ እድልህ ቀንታልህ ከሆንክ ሌባ ቦታ ትልቅ ስኬትህ ነው ያለበት መልካም ገድ። ጭራሽ አለመያዝ፣ ሲያዙ እጅ መንሻ ወይ የማርያም መንገድ። ሰፍቶ ሲተነተን አንደኛው ቁም ነገር ተሳደህ ተባረህ እግርህ ቢዝል ድንገት መጠለያ የሚባል አለ የራስህ ቤት። ሁለተኛው ጉዳይ ድንገት እድል ጥሎ ወይንም ቀን ጎሎብህ ብትሆን የስር ሲሳይ እንደ ልጅነቱ የዋህ አስተሳሰብ በእጅ ከተነካህ ወይ በእጅ ከነካህ ያው ከተነካካህ ትወጣለህ ወዲያው ከዚህ የስር ስቃይ። ኋላም ላይ ሶስተኛው ነገር ግን ዋነኛው ያንተ ታላቅ ተስፋ የማርያም መንገድ ነው፣ ሁልጊዜም የሚኖር ዘውትር የማይጠፋ። ተፈጸመ።